እንዴት ናችሁ? የኒና ዩቲዩብ ቻናል ተከታታዮች በሙሉ እንኳን ወደ ቻናሌ በሰላም መጣችሁ። ይህን ቻናል ወዳችሁ ፈቅዳችሁ እንዲሁም ከልባችሁ ቻናሌን subscribe አድርጋችሁ ስለምትከታተሉኝ እኔም ከልቤ አመሰግናለሁ። በእውነቱ እጅግ በጣም ነው የማመሰግነው። በጣም ብዙ ሰዎች አሉ አዳዲስ ቻናሌን subscribe ያደረጋችሁ። እስካሁን የሰራሁትን ቪዲዮ ካላያችሁ ግቡና እዩ እላለሁኝ። በተረፈ እዚህ ደረጃ ለመድረሴ እናንተ ናችሁና ትልቁ ሚና የተጫወታችሁት ሁላችሁንም ከልቤ አመሰግናለሁ። ዛሬ የምናወራው ስለ ማዳም ነው። 2011 ዓመተ ምህረት መግባትን አስመልክቶ ስለ ማዳሞቻችን አንዳንድ ነገሮችን እኛ በራሳችን መቀየር የምንችላቸውን እንዲሁም ከማዳሞቻችን የተማርነውን ወይ ደግሞ ማዳሞቻችን ያሳዩንን መጥፎ ነገር ሳይሆን ከነሱ የወሰድነውን ጥሩ ነገር እንድናስብበት በማሰብ እኔም ከማዳሜ ጥሩ ነገር ወስጃለሁ ወይ ደግሞ ለወደፊት ወስደዋለሁ ወይ ደግሞ ተገብረዋለሁ ብዬ ያሰብኩትን ወይ ደግሞ ይሄ ነገር እኔ ህይወት ላይ ቢሆን ለወደፊት ይጠቅመኛል ወይ ደግሞ ለወደፊት እጠቀምበታለሁ ብዬ ያሰብኩትን አንዳንድ ማዳም ያላትን ጥሩ ነገሯን ይዤላችሁ መጥቻለሁ። እርግጠኛ ነኝ እናንተም ልብ ብላችሁ ብታስተውሉ ኖሮ እናንተም ማዳም ላይ ያላትን ጥሩ ነገር ማየት ትችሉ ነበር ማለት ነው። እኔና አሁን ይሄ ርዕስ ሆኖ ነው የተነሳው ልትሉ ትችላላችሁ። እውነት ነው። እንግዲህ ይሄ መነሻ ሀሳብ ሆኖ የተነሳ ዋናው አነሳሴ የተነሳበት ዓላማ ብዙ ጊዜ እኔ ፌስቡክ ላይም ዩቲዩብ ላይም አንዳንድ social media ዎች ላይ በማነብ ጊዜ ማዳሞቻችንን ወይ ከልክ በላይ እናመሰግናለን ወይ ከልብ በላይ እንኮንናለን ወይ ደግሞ እንማረራለን በለው። ግን በጣም የሚበዛው ማዳሞቻችንን የምንናገረው ነገር ነው። አላርለም ጥግራራ ላይ ነኝ፣ ማዳሜ ስራዋን ይስጣት፣ ማዳም እና ከዛ የተነሳ ነው። እና የሚሻለውን ይሄ 2011ን የሚሻለው ላይ ደግ ደጉ ነገር ላይ እንድናተኩር፣ እናንተን ክፉዎች ናችሁ እያልኩኝ ሳይሆን ግን ደግ ደጉ ላይ እንድናተኩር፣ ከውስጣችን የሚወጣው ጥሩ ነገር ወይ አለ አይደለ የሚሰማን ጥሩ ስሜት የእኛን ህይወት በትንሹም ቢሆን የተቃናና የተስተካከለ ጭንቅላታችንን በቃ የከበደን ነገር ቀለል እንዲል ያደርጋል ብዬ ስላሰብኩኝ ነው ያመጣሁት እንጂ የሚነሳ ትልቅ issue ሆኖ አይደለም ያነሳሁትኝ። ግን ቢሆንም እንደ አቀባበላችሁ ነው። ማሳነስ ከፈለጋችሁ ታሳንሱታላችሁ፣ ትልቅ ማድረግ ከፈለጋችሁ ትልቅ ታደርጉታላችሁ። ፍርዱን ሁሉንም ለእናንተ ትቻለሁኝ። ግን እኔ ማዳሜ ላይ ያየሁትን ጥሩ ነገሯን ለእናንተ። ስለዚህ አሁን የምትመለከቱት ማዳምን በአካልም ባይሆን ማዳልም የኔ ማዳም በሀሳባችሁ እንድትስሏት እጠይቃለሁኝ። የመጀመሪያ ማዳም በሃይማኖቷ፣ እንደሚታወቀው እኔ የክርስትና ሃይማኖት ተከታይ ነኝ። ግን ከኔ ማዳም በጣም የሚገርመኝና የሚደንቀኝ ነገር አለ። የትም ቦታ ትሁን የትም ቦታ በማይመችን መልኩም እንኳን ሆና ማዳም የመስገጃ ሰዓቷ እንዲተጓጎልባት አልፈልግም። ለምንድነው ይሄን ቅድሚያ የሰጠሽው ብትሉኝ እኔ ያየሁት ነገር እውነተኛ ነገር ስለሆነ ነው። እውነት ነው። እሷም የራሷ የሆነ አገር ላይና የራሷ የሆነ ኑሮ ላይ ስለኖረች የተመቸ ጊዜ ያላት ማለት አይደለም። እንደ ሁሉም ሰው busy የሆነ life ይኖራታል። ስለዚህ በዛ ጊዜ የማይመቻት ነገር አለ። ግን ያደረገችው መላ እኔ ራሴ ያስገርሙኛል። ምናልባት እኔ እንዲሆኝ ያስባለሁኝ እንዴ እላለሁኝ። የመስገጃ እንትን አላት፣ በጣም ትንሽዬ ስጃዳ አላት። ከዛ ቶብ አላት። አጣጥፋው እንዲህ በአራት ማዕዘን የተቀመጠ ልክ ሲታይ እንደዚህ አይነት ቅርጽ ያለው ግን ከዚህ ትንሽ አነስ ያለ እንትን አላት፣ ማስቀመጫ አላት። ያንን ቶቧና መስገጃዋን አድርጋ መኪናዋ ኋላ ታስቀምጣለች ማለት ነው። የትም ቦታ ትድረስ፣ የትም የመስገጃ ቦታ እንኳን የማይመች ቦታም ቢሆን መስገጃዋን አውጥታ ትሰግዳለች። ስለዚህ እግዚአብሔርን ለመጠየቅም ሆነ እግዚአብሔርን ለማመስገን ምንም አይነት ቦታና ሰዓት መምረጥ እንደሌለብኝ፣ የግድ ቤተክርስቲያን መሄድ እንደሌለብኝ ታስታውሰኛለች ማለት ነው። እና እኔ ባለሁበት ሁኔታ ቤተክርስቲያን መሄድ አልችልም፣ እግዚአብሔርን እንደ ልቤ ማመስገንና ማምለክ አልችልም። ግን ባለሁበትም ሁኔታ ሆኜ እግዚአብሔርን እንዳመልክና እንዳመሰግን ድንገት ብረሳው እንኳን እሷን እያየሁኝ አስታውሳለሁ ማለት ነው። ጥሩ ነገሯ ይሄ ነው አንደኛው። ሁለተኛ ደግሞ ልጅ አስተዳደጓ ላይ ነው። ልጅ አስተዳደጓ በጣም የሚገርመኝና የሚያስገርመኝ ነው። Single mom ናት። ከልጅነት ጀምሮ ልጁ እያደገ እያደገ በሚመጣበት ጊዜ የራሷን የሆነ የመቅጫ ዘዴ እያዘጋጀች ነው የመጣችው። እና አሁን ልጁ ከሌሎች ከወንድሞቿ ልጆች ወይ ደግሞ አብረውን ካሉት ልጆች አንጻር ሳነጻጽረው ልጃችን ልጄ የተሻለ ነው። ጭንቅላቱ በጣም ክፍት የሆነ፣ ሁሉን የመቀበል ኃይሉ በጣም ከፍተኛ የሆነ ልጅ ነው። ልጅ ሆኖ ነው ያገኘሁለት። በዚህ አጋጣሚ እግዚአብሔር ያሳድግላት። ግን ለዚህ ደግሞ መሰረቱ እሷ ነች። ምሳሌ ልጁ ከበድ ያለ ጥፋት ካጠፋና በጣም አናዷት ከሆነ ወይ ደግሞ እኔን አናዶኝ ከሆነ ሄጄ እኔ ልጁን ያው መምታትም መቅጣትም ምንም ማድረግ ስልጣኑም ስለሌለኝ ንገሪኝ ባለች መሰረት ሄጄ ልጅሽ እንደዚህ አጥፍቷል ስላት ትቀጠዋለች። ምሳሌ ወይ ጨዋታ ቦታ ለመሄድ ሊሆን ይችላል።
ቃል የገባችለትን ነገር አለማድረግ ሊሆን ይችላል። መጫወቻ አለመግዛት ሊሆን ይችላል። ያንን ነገር ታደርጋለች። ግን የምታደርገው በቃ ዛሬ መጫወቻ ቦታ አትሄድም አይደለም። ክፍል ወስዳ የሆነ ቦታ በጣም አንዳንዴ በሚያናድድ ሁኔታ እንኳን ማለት ነው ፎቅ ይዛው ትሄድና ክፍል ውስጥ በቃ መጫወቻ ቦታ አትሄድም። ያለቅሳል፣ ፍርፍር ይላል፣ እንደፈለገ ይሁን በቃ ትከለክሏለች ማለት ነው። ይሄ የመቅጫ ዘዴዋ ለእሷ በጣም እየሰራላት ነው። እንግዲህ እናቶች ከሆናችሁ ይሄ መቅጫ ሞክሩት፣ ካላወቃችሁ። እኔ ግን ልጅ ስለሌለኝ እንዲህ ነው ብዬ እንትን አልልም። ግን ይሄ ጥሩ ዘዴ ሆኖ አግኝቼዋለሁ። የእሷን ልጅ በደንብ አድርጎ አስተካክሎ ይዞታል ብዬ አስባለሁኝ። እና ከሌሎች ልጆች አብረውን ካሉት አንጻር ሳነጻጽረው በእሷ ጥሩ አስተዳደግ የተነሳ ደህና ነው ማለት ነው። እና serious የሆነ ቅጣትም ይቀጣል። አንዳንዴ በትንሹም ቢሆን ይገረፋል። ግን አብዛኛውን ነገር እንደዚህ ነው እና ስለሚጓጓ መጫወት ስለሚወድ እንትን ስለሚል አብዛኛውን ጥፋት አያጠፋም። ለዚህ ደግሞ ብቻዋን ልጇን እንደማሳደጓ ከወንድሞቿ ልጆች አንጻር ሳስተያየው የኔ ልጅ ወይ የእሷ ልጅ የተሻለ ነው ብዬ አስባለሁ ማለት ነው። ስለዚህ ስለ ልጅ አስተዳደግ ቁጠባ ነው። እንግዲህ የቁጠባ ነገር ይለያያል። እኔ እንግዲህ ቆጣቢ ነኝ ማለት አልችልም፣ እውነት አይደለሁም። ቁጠባ የሚጀምረው የእሷ ቁጠባ ከሁሉ ነገር ነው። ሳንቲም ላይ ያላት ነገር በጣም ደስ ነው የሚለን። እንደ ትምህርት ከተወሰደ በጣም ጥሩ ነገር ነው። እንደው መንገብገብ ሊሆን ይችላል፣ ግን እኔ እንደ ቁጠባ ነው ያሰብኩትኝ። ምሳሌ ሱቅ ሄደ የሆነ 5 ሳንቲም ይሁን 10 ሳንቲም ይትረፍ፣ እሱን ሱቅ እስከ እንትኑ ትፈልጋለች፣ እስከ ፈጡራው ትፈልጋለች። ምክንያቱም የተረፈውን 5 ሳንቲም ይሁን 10 ሳንቲም ትቀበልና ትንሽ አነስ ባለ box የሳንቲም ማጠራቀሚያ ውስጥ እሱ ውስጥ እያንዳንዱን ሳንቲም ታጠራቅማለች። ከዛ የሆነ ጊዜ ሰብስባ አውጥታ የሆነ ነገር ትገዛለች። እናንተ የምታስቡት ወይ ማዳምሽ ድሃ ናት ነው። አይደለችም። ከልክ በላይ ሀብታም ነች። ግን ያንን ታደርጋለች። እያንዳንዱ ሳንቲም እሷ ጋር ተጠራቅሞ ትልቅ ብር እንደሚሆን ጠንቅቃ ታውቃለች። ስለዚህ የኔ ማዳም እጅግ በጣም ቆጣቢ ናት ማለት ነው። ከኔ አንጻር ደግሞ እጅግ እጅግ በጣም ቆጣቢ ናት። በጣም ትንከባከባለች። ይህን ባህሪዋን እጅግ በጣም ነው ማደንቅላት፣ ወይ ደግሞ ይሄ ልምዷን በጣም ነው ማደንቅላት። ምሳሌ exercise መስራት ከፈለገች ቤት ውስጥ አስመጥታ አላት መሳሪያዎች፣ የስፖርት የተለያዩ እቃዎች አሏት። እራሷ ስፖርት ትሰራለች፣ ወይ ደግሞ ጂም ሄዳ ጂም ትሰራለች፣ ወይ ደግሞ የራሷ የሆነ የተለያየ የ diet plan ትጠቀማለች። አመጋገቧ ንጹህ እንዲሆን የቻለችውን ያህል ትጥራለች። አመጋገቧን እጅግ በጣም ታስተካክላለች። እንዲሁም ማረፍ ከፈለገች ልጇን ወይ እኔ ጋ ወይ እናቷ ጋር አድርጋ የተወሰነ ሰዓት ለራሷ ጊዜ ሰጥታ ራሷንና ራሷን ታዳምጣለች ማለት ነው። ያ ደግሞ ራስን መንከባከብ ነው ለእኔ፣ ሌላ ሌላ ነገሩን ሳልጨምር ማለት ነው። ስለዚህ ይሄ ነገሯ በጣም የሚደነቅ ነው። አደንቅላታለሁኝ። ደስም ይለኛል የማደንቅላት ማለት ነው። እኔም ከሷ ብዙ እንትን ያልኩት አሁን እንደውም አንዳንድ የምሰራቸው ላይ ማስኮቼ ላይ ምናምን ላይ የምጠቀመው የእሷን የሆነ እንትን ነው። ይታጠብና ይቀመጣል። ምሳሌ ከሬስቶራንት የሚመጡ ሳህኖች፣ ይሄ ሁሉም ቤት ይደረጋል፣ ላይደረግም ይችላል፣ ግን ይደረጋል ብዬ አስባለሁኝ። የሚመጡ ትንንሽ ሳህኖችና እቃዎች አይጣሉም፣ ይታጠቡና ይቀመጣሉ። ምሳሌ የጅብን ወይ የማይኔዝ ወይ አንዳንድ እቃዎች አሉ አይደለ? ሲያልቁ እኛ ጋር አይጣሉም፣ ይታጠብና ይቀመጣል። ምክንያቱም ወይ አቻር ወይ የሆነ ነገር መቀነሻ ይሆናል፣ ወይ የሆነ ነገር ለሰው ወስደ እንደዚህ በእቃው ሊሄድበት ይችላል። ሳህኑም ደግሞ ምግብ ወደ ውጭ ማውጣት ስንፈልግ እሷን ባይሆን እኛ ለሰው መስጠትም ስንፈልግ ሳህኖቹ በጣም ጠቅመውናል። ያ የሆነው እሷ ምንም እቃ እንዲጣል ስለማትፈቅድ ነው ማለት ነው። ስለዚህ በዚህም በኩል ከፍተኛ የሆነ የ DIY ብቃት አላት ብዬ አስባለሁኝ። ወይ ደግሞ ዝም ብሎ ይቀመጥና የሆነ ወቅት ላይ እሷ ለራሷ ለሆነ ነገር ትፈልጓለች። ምሳሌ አሮጌ አንሶላ ሊሆን ይችላል። አይጣልም። ይቀመጥ ይቀመጥና የሆነ ወቅት ላይ የሚያስፈልግበት ጊዜ ይሆናል። ስለዚህ ታወጣና ትጠቀመዋለች ማለት ነው። እንደ አረቡ በቃ ይሄ ነገር አለቀለት ብሎ መጣል የለም ማለት ነው ካልፈለገች እንጂ ብዙ ጊዜ እንደዚህ አይነት እቃዎችን ታስቀምጣለች። ስለዚህ ማዳሜ የ DIY ብቃትም አላት ወይ ደግሞ የሆነ ነገር ትሰራበታለች። ይሄንንም አደንቅላታለሁ። ስለዚህ ይሄንንም ከማዳም እንደ ትልቅ ትምህርት ልወስደው የምችለው እናንተም ደግሞ ልትወስዱት የምትችሉት አይነት ነው። ጥሩ ነው። እንደዚህ አይነት ጓደኝነት እኔ ብዙ ጊዜ ደስ ይለኛል፣ ምንም እንኳን ተግባቢ ብሆንም ማለት ነው። ያላት ጓደኞች በጣም ውስን ናቸው። የዛሬ ስንት ዓመት እኔ እዚህ ቤት ስቀጠር ያየኋቸው ጓደኞቿ ነው አሁንም እያየሁት ያለሁትኝ ማለት ነው። ያ ደግሞ የሆነው በእሷ ጥሩ ባህሪና በእሷ ጥሩ ትህትና ያላት ይመስለኛል። ጓደኞቿን ወይ ደግሞ እጅግ በጣም አታቀርባቸውም ወይም ደግሞ እጅግ በጣም አታርቃቸውም። ምሳሌ የጓደኞቿን ልደት፣ የጓደኞቿን ልጆች ልደት እንዲሁም በጣም ወሳኝ ወሳኝ የሆኑትን ነገሮች አትረሳም። ሌላ ደግሞ ቤት ጠርታ መጋበዝ ካለባት ቤት ጠርታ ትጋብዛለች። መውጣትም ካለባቸው ተያይዘው ይወጣሉ። ያ የሆነበት ምክንያት ደግሞ ጓደኞቿ ውስንና ሁሌም ከጎኗ የሚገኙ እሷም ከጎኗ የምትገኝ ስለሆነች ነው ማለት ነው። ስለዚህ ይሄ ጥሩ ባህሪ ነው ማለት ነው። ለኔ ተናግረሽ እኮ ስለ አንቺና ስለ ማዳም ያለሽን ግንኙነት መናገር ረሳሽ ልትሉ ትችላላችሁ። እኔ ብቻ ሳይሆን ሌላም ሰራተኛ አለች። በእውነቱ እኛንም ቢሆን በጣም አታቀርበንም፣ በጣም አታርቀንም። ለዚህም ነው እሷ ጋር ከሰብኩት ውጪ ትንሽ ለመቆየት የቻልኩትኝ። ብዙ ክፋት የላትም። በተለይ የሆነ እቃ መግዛት ስፈልግ ሱቅ ውሰጂኝ ስላት አንድ ቀንም ቢሆን እምቢ ብላኝ አታውቅም። በዚህ ደግሞ ላመሰግናት እፈልጋለሁኝ። ምክንያቱም ብዙ ልጆች እቃ መግዛት እንኳን ሲፈልጉ፣ ወደ ሀገራቸው እንኳን ለመሄድ ሻንጣ መግዛት ሲፈልጉ የማይፈቀድላቸውና የሚከለከሉ ሰዎች አሉ። ከነሱ አንጻር ሳይ ክፉ ነገር ከሚደርስባቸው፣ ምግብ ከሚከለከሉ፣ መተኛት ከሚከለከሉ፣ ብዙ ነገር አይሆንም ወይ ደግሞ ካልተሳካላቸው ወይ ደግሞ በጣም መጥፎ ሰዎች ከገጠሟቸው ሰዎች አንጻር ሳይ የኔ ማዳም እጅግ በጣም የተባረከችና ቅዱስ ሰው ነች ብዬ አስባለሁኝ እና አመሰግናታለሁኝ። ያው ብዙዎቹ ጥሩ ስላልሆኑ ነው። ቪዲዮ ማዳምን ከፍ ከፍ ለማድረግ ወይ ደግሞ እሷን ለማሞገስ የተሰራ ቪዲዮ አይደለም። ባሞገሳትም ምንም አይደለም። ግን አላማው ይሄ ሳይሆን የዚህ ቪዲዮ ዋና አላማ የሌለንን ሳይሆን ያለንን እያየን ተመስገን እንድንል ብቻ ነው የዚህ ቪዲዮ ዋና አላማ። ስለዚህ ክፉም ቢሆኑ ምሳሌ ያደረጉላችሁን አንድ ጥሩ ነገር እያሰባችሁ በዛ መደሰት፣ ያ አንዱን ጥሩ ነገር ስታመሰግኑት ሌላ ሁለተኛ ጥሩ ነገር ይመጣል። እመኑኝ፣ ይሄ እኔ ላይ የሰራ ነገር ስለሆነ ነው የምነግራችሁ። በፊት የምበሳጭበት ነገር ዝም ብዬ ስበሳጭ ነገሩ እየባሰ እየባሰ ነው የሄደው። ግን ያን ነገር እያመሰገንኩትና እንትን እያልኩት ስመጣ የተሻለ እየሆነ መጣ ማለት ነው። እና እናንተንም ከጠቀማችሁ ብዬ ነው ያቀረብኩትኝ። እንግዲህ ይህን ቪዲዮ like፣ comment፣ share እንዲሁም ቻናሌን subscribe በማድረግ ይሄንንና መሰል ቪዲዮዎችን ለወደፊት ስለምለቅ እንግዲህ ጓደኞቼ የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁኝ።